بالله من الشيطان الرجيم. بسم الله الرحمن الرحيم. وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنيهم الله من فضله والله واسع عليم. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. በሌላ በሶስተኛ ክፍል ፕሮግራም እንደገና ተገናኝተናል። ለዛሬ የማቀርበውን ቁርአን ላይ መሰረት ያደረገ ለየት ያለ የትርጉም ፕሮግራም እንደ መነሻ የተጠቀምኩት የኡስታዝ ኑዕማንን ፕሮግራም ነው። የፕሮግራሙ አርዕስና ዋነኛ ጉዳይ የወጣቶችን ጋብቻ ይመለከታል። ወጣቶች ጋብቻ ሲጠይቁ ቤተሰቦች በምን አይነት መልኩ treat ሊያደርጓቸው ይገባል የሚለውን የሚሸፍን ነው። ስለ አንቀጹ ጥቅል መረጃ በመውሰድ እንጀምር። አላህ በቁርአኑ ምን ይለናል? وأنكحوا الأيامى منكم والصالحين من عبادكم وإمائكم፣ ከእናንተም ትዳር የሌላቸውን አጋቡ፣ ቶሎ ዳሯቸው፣ አጋቧቸው ይላል። ከወንዶች ባሮቻችሁና ከሴቶች ባሮቻችሁም ለጋብቻ ብቁ የሆኑትን አጋቡ በማለት ብዙም ገንዘብም ምንም ንብረትም ሀብትም አይኖራቸውም ተብሎ የሚታሰቡበትን እንኳን በዘመኑ የነበሩትን እነሱንም ጭምር ልታጋቡ ይገባል በማለት እንደ ማህበራዊ ኃላፊነት አድርጎ ያመጣዋል። ጋብቻ ሲነሳ የፋይናንስ ጉዳይ ነው ከፊት የሚወጣው። ያንን አስመልክቶ ደግሞ إن يكونوا فقراء يغنهم الله من فضله፣ ድሆች ከሆኑ ገንዘብ ከሌላቸው የምታጋቧቸው ሰዎች አላህ ከጸጋው ያብቃቃቸዋል፣ ያጣቅማቸዋል፣ ጸጋውን ይሰጣቸዋል በማለት ድህነት በራሱ የጋብቻ እንቅፋት መሆን እንደማይገባ ይናገራል። والله واسع عليم፣ አላህም ስጦታው ሰፊ አዋቂ ነው በሚል መጨረሻ ላይ ደግሞ የአላህን ባህሪያት ከዚህ ጉዳይ ጋር በተያያዙ ያስቀምጥልናል። ሰፊ ነው፣ አዋቂ ነው፣ ችግራችሁን ይረዳል በሚል በጥቅሉ ይቀመጣል። በዚህ የቁርአን አንቀጽ ላይ ተመስርተን በማህበረሰባችን ውስጥ ያለውን የጋብቻ መስፈርቶቻችንን ስናየው በጣም ልክ ያልሆኑ ነገሮች እንዳሉ መረዳት እንችላለን። በብዛት ጋብቻን አስመልክቶ የምንከተላቸው ፖሊሲዎች የምንድረው ልጅ ወንድ ሲሆን invest ያደረግነውን ማስመለስ የምንፈልግ ይመስላል። ልጅነቱ ጀምሮ ብዙ ተለፍቶበታል፣ ብዙ ወጪ ወጥቶበታል። ስለዚህ ወጪውን ይመልስ የሚል ያልተጻፈ ሕግ ከጀርባ የምናራመድ እንመስላለን። እንዲህ አይነት ችግሮች የሚብሱበት ወይም ቀለል የሚሉበት ከዘመን ዘመን፣ ከባህል ባህል፣ ከአመለካከት አመለካከት የሚለያዩባቸው ወቅቶች አሉ። ግን በጥቅሉ ችግሩ እንዳለ ማስተዋል እንችላለን። በብዛት የሚዳሩት ሰዎች ወንዶች ሲሆኑ ከዛ ቤተሰብ ውስጥ ሚስቱን ሲያገኝ ትኩረቱን እናጣለን የሚል ፍርሃት በቤተሰብ ዘንድ እንደሰፈነ ማየት ይቻላል። ያም ብቻ አይደለም፣ የጉራና የ brand ፍላጎት ብዙ ጊዜ ጎልቶ የሚታይበት ወቅት ነው፣ ወንድ ሲሆን ማለት ነው። ምንድነው የጉራና የ brand ጉዳይ ማለት? ለምሳሌ የምንፈልገውን አይነት ሰርግ መደገስ እስክንችል ድረስ ይቆየን ሊሆን ይችላል። ድል ባለ ሰርግ መደገስ ሊፈልጉ ይችሉ ይሆናል። ወይ ደግሞ ፉክክሮች እዚህ ላይ በስፋት ማህበረሰባችን ውስጥ አሉ አይደል? በሆነ መልኩ የቤተ ዘመድ ሰርግ ወይ የሌላ የጓደኞች ሰርግ ምናምን አይተናል። ያንን እኛ match ማድረግ እንዳለብን ወይም ከዛ ተመሳሳይ በዛ ደረጃ ላይ ያለ ከዚያ ጋር መፎካከር የሚችል ceremony ወይም የሰርግ ስነ ስርዓት ማድረግ እንዳለብን እናስባለን። በሆነ መልኩ ሳይታወቀን የምንዘነበልባቸው ነገሮች ናቸው። በጊዜ ሂደት ባህሉ shape ያደረገው ነገር ይኖራል። አኗኗራችን የሚፈጥራቸው ያልተጻፉ ህጎች ይኖራሉ። ብቻ በዙሪያችን የምናያቸውን የሰርግ ስነ ስርዓቶች እኛም ያንን መሰል ነገር ማሟላት እስክንችል ይጠብቀን አይነት አመለካከት በስፋት ይታያል። በተቃራኒው ደግሞ ከቤተሰባችን ውስጥ የምትዳረው ሴት ስትሆን ቶሎ አሽቀንጥረን ለመገላገል የመፈለግ ነገር አለ። በሁለቱም በኩል ጽንፍ የምንሄድባቸው ወቅቶች አሉ። ማንም ይምጣ የመጣላትን ሳትመርጥ አግብታ ትሂድ የሚል ሌላ ደግሞ ያልተጻፈ ህግ አለ። Of course በዚህ በኩል አንዳንድ ጊዜ ጽንፍ ሊታይ የሚችልባቸው ወቅቶች ሊኖሩ ይችላሉ። በጣም selective መሆን፣ በጣም መራጭ መሆን፣ በትናንሽ ነገሮች ትዳርን መመለስ በራሱ ጥሩ እንዳልሆነ ጥቅል መግባባት ሊኖር ይችላል። ነገር ግን ያ ማለት ሴቶች የምርጫ ፍላጎት የላቸውም ማለት አይደለም። በቤተሰብ ግፊት ወይ በሌሎች ሰዎች ግፊት የማትወደውን የማትፈልገውን አይነት ሰው የማግባት ግዴታ የለባትም አንዲት ሴት። የሴቶችን ምርጫ matter ያደርጋል። ልክ ወንዶች መርጠው ምን ብለው እንደሚያገቡ ሁሉ አንዲትም ሴት ስታገባ ለራሷ ይጠቅሙኛል የምትላቸውን ነገሮች የምታስብባቸው ምርጫዎች ሊኖሩ ይገባሉ። በጥቅሉ መግባባት አለ። ስነ ምግባር ያላቸው ከሆኑ ተጋቢዎቹ፣ ዲናዊ ግዴታዎቻቸውን የሚያሟሉ ከሆኑ of course ዝም ብሎ መመለስ ተገቢ ላይሆን ይችላል። ያ ማለት ግን በቃ ሴት የመጣላትን የመጀመሪያ ባል ማግባት አለባት የሚል መስፈርትም የተቀመጠ አይመስልም። ስለዚህ ቤተሰቦች ብዙ ጊዜ በአንድም ሆነ በሌላ መልኩ አንዳንድ ጊዜ እንደውም ገንዘብ ጥቅምም ውሳኔ ስርዓቱ ላይ ተጽዕኖ በሚያደርግ መልኩ ወይ ደግሞ ሀብታም ሰው ይመጣል፣ ነገር ግን ያ ሰው ምናልባት ዲናዊ ግዴታዎቹን በስርዓቱ የሚወጣ ላይሆን ይችላል፣ ጥሩ ስነ ምግባር የሌለው ሊሆን ይችላል። ግን እንዴት ትመልሻለሽ ብለን እንትን የምንለው ነገር አለ። ብቻ የሴቷን ምርጫ የሴቷን መስፈርቶች ወደኋላ የምንልበትና በቃ የመጣላትን ሁላ ማግባት አለባት ወይም ደግሞ ቤተሰቧ ያመጣውን ሰው ሁላ ልታገባ ይገባል የሚል ያልተጻፈ ሕግ የምናራምድ ይመስላል። ይሄ ግን በጣም የተሳሳተ አመለካከት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ እንዳስቀመጡት የሴት ልጅ ምርጫ ሳይኖር በጫና በግፊት ሳትፈልግ በግድ የምትዳርበት መንገድ ሊኖር አይገባም። እኛ ግን ብዙ ጊዜ ያው ጠመንጃ ጭንቅላት ላይ ካልደገንን ያስገደድን ስለማይመስለን በሆነ መልኩ ሴቶቹ ላይ ከባድ ጫና የማሳደር፣ የእሷን ምርጫ ከነጭራሹ ያለማክበር አይነት አካሄዶች ውስጥ ገብተን ቶሎ ለመገላገል የመፈለግ አካሄድ እናሳያለን። ይሄ በጥቅሉ በሁለቱን ጾታዎች ስንድር ያለን የተለያየ አመለካከት ሊኖር ይችላል። በብዛት የሚታየውን ለማለት ነው እንጂ በሁሉም በኩል ተመሳሳይ አካሄድ አለ ማለት ላይሆን ይችላል። እንግዲህ ቁርአኑ አይተናል። ሌላው ቀርቶ አገልጋዮችን እንኳን አገልጋዮቻችሁን እንኳ አጋቡ፣ ማጋባት አለባችሁ። ምንም financial አቅም እንኳ ባይኖራቸው ማለት ነው። እንዲህ ማህበረሰብ ውስጥ ከነበሩት ሰዎች በፋይናንስ አቅም በኩል በጣም ዝቅተኛ የሚባለው ይህንኛው part ሊሆን ይችላል። ግን እነሱንም እንኳ ቢሆን የማጋባት ኃላፊነት አለባችሁ፣ ወጣቶችን ማጋባት አለባችሁ ብሎ ያስቀምጠዋል ቁርአኑ። إن يكونوا فقراء يغنهم الله من فضله። ምናልባት ገንዘብ የሌላቸው ከሆኑ፣ ድሆች ከሆኑ አላህ ጸጋውን ይሰጣቸዋል። ለእናንተ ሪዝቅ የሰጠው ጌታ ነው ለእነሱም ቢሆን ሪዝቅ የሚሰጠው። ስለዚህ ሰዎችን ድሆች ናቸው በማለት ከጋብቻ ለማቀብ የመፈለግ ነገር ተገቢ ላይሆን ይችላል። ቁርአኑ ከመስፈርቱ ውስጥ ስላወጣው ማለት ነው። ድህነት የጋብቻ እንቅፋት አይደለም የሚለውን ነገር በዚህ የቁርአን አያ እንማርበታለን። አንድ የገንዘብ አቅሙ ዝቅተኛ የሆነ ሰው ብቻውን ሆኖ መኖር የሚችል ከሆነ ሁለት የገንዘብ አቅማቸው ዝቅተኛ የሆኑ ሰዎችም አብረው መኖር የማይችሉበት ምክንያት የለም። ሁሉም ሰው ትዳር ውስጥ ሀብታም መሆን እኮ አይኖርበትም፣ ወይም ሀብት የትዳር መስፈርት ነው ማለት አይደለም። ቢያንስ መሰረታዊ ነገሮች መሟላት ከቻሉ አንድ የገንዘብ አቅሙ ደካማ የሆነ ሰው ብቻውን መኖር የሚችል ከሆነ ሁለት ሆነው መኖር ይችላሉ ማለት ነው። ቤተሰብ መስርተውም ሊኖሩ ይችላሉ። ሁሉም ሰው የግዴታ ትዳር ውስጥ ሀብታም ሆኖ መግባት አለበት ማለት አይደለም። ወይም ደግሞ መካከለኛ የኑሮ ደረጃ ላይም ደርሶ ማግባት አለበት ማለት አይደለም። በዝቅተኛ የኑሮ ደረጃም ቢሆን ትዳር መያዝ የሚችል መኖር የሚችል institution ነው። እንደውም በየትኛውም የገንዘብ አቅም ውስጥ ትዳር መቅረት ያለበት ነገር አይደለም። ለምን ከተባለ ትዳር የእስላማዊ ቤተሰብ ዋና መሰረት ነው። ያ መሰረት ደግሞ ድሃ ማህበረሰብ ውስጥም ሆነ በመካከለኛ ማህበረሰብ ውስጥም ሆነ በሀብታም ማህበረሰብ ውስጥ ሚና ያለው ተቋም ነው። ስለዚህ ሰዎች በድህነትም መኖር ይችላሉ፣ ተጋብተው መኖር ይችላሉ። ኑሯቸው አስቸጋሪ ሊሆን ይችላል። Of course አስቸጋሪ ሊሆን ይችላል። መደጋገፍ ሊኖርባቸው ይችላል። ብዙ ነገሮች ሊኖሩ ይችላሉ። ግን በጥቅሉ ድሆች የመጋባት መብት እንደሌላቸው አድርጎ ማመን፣ ይህን መሰል ያልተጻፈ ሕግም ማራመድ ተገቢ እንዳልሆነ በቁርአኑ ጥቅል መርህ ልናየው እንችላለን ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ቢሆኑ ያስቀመጡት መሰረታዊ ነገሮችን ማሟላት ነው አይደል? من استطاع منكم الباءة فليتزوج፣ ለጋብቻ የሚሆነውን አቅም ማሟላት የምትችሉ ከጤናና ከገንዘብ አንጻር አቅም ያላችሁ ሰዎች አግቡ የሚል መስፈርት ተቀምጧል። ይህንን መስፈርት ደግሞ በተግባርም በሀዲሶቹም በምኖችም እንዳየነው ሀብት ሲኖር ብቻ የሚመጣ አይደለም። ድሆች ሆነውም የተጋቡ ወይም ነቢዩ ሰለላሁ ዐለይሂ ወሰለም እንዲጋቡ ያደረጓቸው በርካታ ሰሃቦች ነበሩ። ስለዚህ በድህነትም ማግባት እንደሚቻል በጊዜያችን እየተረሳ የመጣ መርህ ይመስላል። መካከለኛ ኑሮ ካልኖረን መጋባት አንችልም የሚል የተሳሳተ አመለካከት አለ። ስለዚህ በጥቅሉ የተንዛዙ የኢኮኖሚ መስፈርቶች ሊኖሩን አይገባም። እድሜያቸው ለጋብቻ ከደረሱ ሰዎች እና ደግሞ መልካም ሰዎች ከሆኑ ሊጋቡ ይችላል ማለት ነው። ከአላህ ጋር ጥሩ ግንኙነት ያላቸውና ብስለት ያላቸው ተብሎ በጥቅሉ ሊተረጎም ይችላል። ከዛ ውጭ በተለይ ደግሞ إن يكونوا فقراء يغنهم الله من فضله፣ ድሆች ከሆኑ አላህ ከጸጋው ያጣቅማቸዋል፣ ያብቃቃቸዋል የሚለው ደግሞ ልዩ ቃል ኪዳን ነው። ሰዎች ማደግ ይችላሉ። በማህበረሰብ ውስጥ ሁልጊዜ ሰዎች ከሀብት ጀምረው አይደለም የበለጠ ሀብታም የሚሆኑት። ይሄ ብዙ ጊዜ የምንረሳው ነገር ይመስላል። ሰዎች ከታች ጀምረውም ከድህነትም ጀምረው ማደግ የሚችሉበት ነገር አለ። ሀብት የሚመጣ የሚሄድ ነገር ነው። ሁልጊዜም ቋሚ የሆነ ነገር አይደለም። ዛሬ ጥሩ ሀብት ሊኖር ይችላል። ነገ ከስረህ ድሃ ልሆን የማትችልበት ምክንያት የለም። ዛሬ ደግሞ ልም ያልክ ድሃ ልትሆን ትችላለህ። ነገ ደግሞ ሀብታም የማትሆንበት ምክንያት የለም። ሀብት ሪዝቅ ነው። ሪዝቅ ደግሞ መጪ ሂያጅ ነው። አላህ በፈለገ ሰዓት ሪዝቅን ሊያጠብብህ ይችላል፣ ሊያሰፋልህ ይችላል። ይህንን መረዳት መሰረታዊ ነገር ነው። ከዛ ውጭ ጋብቻ ለሰዎች አቅጣጫ ይሰጣል። ሰዎች ሲጋቡ ለህይወታቸው ቂብላ ያገኛሉ። ምንድነው የሚቅጣጩበት? Already የመሰረቱት ቤተሰብ አለ። በዛ ዙሪያ ስኬታቸውንም የኑሮ ፍላጎታቸውንም ከስባቸውንም በዛው አቅጣጫ ማስኬድ ይችላሉ። ምክንያቱም already አቅጣጫ ስላገኙ ማለት ነው። ብዙ ጊዜ ገና ያልተጋቡ ሰዎች የሚለፉበት አቅጣጫ የላቸውም። ወዴት እንደሚሄዱ ገና አልወሰኑም። ማን ጋር ምን አይነት ህይወት እንደሚመሰርቱ አላወቁም። ይሄ ነገር በጣም uncertainty የተሞላው ነው፣ ወይም እርግጠኛ ያለመሆን ነገር የተሞላበት ነው። ልክ ሰዎች ሲጋቡ ግን already ልፋታቸውን የሚያቅጣጩበት፣ ጉልበታቸውን spend የሚያደርጉበት የቤተሰብ ተቋም አለ። እዛ ቤተሰባቸው ላይ ሙሉ ትኩረታቸውን ሰጥተው መልፋት የሚችሉበት አማራጭ ይኖራቸዋል። ይሄ ደግሞ የበለጠ ስኬታማ ለመሆን ኃይል ይሰጣቸዋል ብለን ልንይዘው እንችላለን። ከዛም ውጭ ጋብቻ እንደ ተቋም ሰዎችን የማብሰል ኃይል አለው። ብዙ ጊዜ ሰዎች ሲያገቡ ይቀየራሉ። ሌላው ቀርቶ ጥሩ ያልሆነ ህይወት ውስጥ ያሉ ሰዎች እንኳን ሲያገቡ ነቃ ማለት፣ ወደ ራሳቸው የመመልከት፣ ራሳቸውን የመገምገም፣ ማህበረሰቡ የተሻለ ነገር እንደሚጠብቅባቸው ከመረዳት አንጻር የተሻለ ብስለት ማሳየት በጣም የተለመደ ነው። ምክንያቱም ትዳር በራሱ ሰዎችን የማብሰል ሂደት ስለሚፈጥርላቸው ማለት ነው። ከዛ ውጭ ግን ቁርአኑ ወአንኪሑል አያማ ሚንኩም፣ ከእናንተ ያላገቡ ሰዎችን ወጣቶችን አጋቡ ብሎ ያስቀመጠው ነገር ሌላ የሚጠቁመን እውነታ አለ። ያላገቡ ሰዎች መበራከት የባሰ ማህበራዊ ችግር ሊሆን እንደሚችል ይጠቁመናል። ትዳር እየተመናመነ ሲመጣ ወይም ሰዎች ትዳር ለመመስረት መፍራት ሲጀምሩ ተከትሎ የሚመጣው ነገር ዝሙት ነው። ዝሙት የበለጠ የመስፋፋት እድሉ እየጨመረ ይመጣል። ይሄ ማለት ያላገባ ሰው በሙሉ ዝሙት ይሰራል ማለት አይደለም። ይሄንን በስህተት እንዳንረዳ። ግን በጥቅሉ አንድ ማህበረሰብ ውስጥ ትዳር እየተመናመነ ሲመጣ በዛ በኩል ደግሞ ዝሙት እየተበራከተ ይመጣል። ይሄ ተያያዥነት ያላቸው ነገሮች ናቸው። ትዳር ውስጥ ያሉ ሰዎችም ዝሙት አይሰሩም ማለት ላይሆን ይችላል። ይሄ በጥቅል ገዢ መርሁን ነው እያስቀመጥን ያለ ነው። ከዚያ ውጭ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጋብቻ የለሽነት መብዛትን በአላህ የተጠበቁበትም እንደሆነ የሚገልጹ ሪዋያዎች አሉ። ካነ የተዓወዙ ሚነል አይማ፣ ከጋብቻ የለሽነት የተጠበቁባቸው ወይም በአላህ እጠበቃለሁ ያሉባቸው ሂደቶች እንዳሉ የተዘገቡባቸው ሀዲሶች አሉ። የትዳር ግንኙነት የተመናመነበት ኑሮ በጣም ከባድ ፈተና ነው የሚሆነው። ብቸኝነት ስሜት አለ። በዓለማችን ደግሞ ጾታዊ ፈተናው በጣም ከባድ ነው። ቴሌቪዥኑ፣ ፖርኖግራፊ የደቀነብን አደጋ፣ በየቦታው ያሉት ነገሮች ሰዎችን ወደ ፈተና የሚከቱ ናቸው። ዝሙት እጅግ በጣም የቀለለበትና ትዳር በጣም የከበደበትን አየር መፍጠራችንም ለዚህ ችግር የራሱን አስተዋጽኦ አድርጓል። ስለዚህ ሰዎች ትዳር በተመናመነበት ማህበረሰብ ውስጥ በብቸኝነት ኑሮ ቢገፉም እንኳን ከባድ ኑሮ ነው የሚገፉት። ሁሉም ነገር ቀሏቸዋል ማለት ላይሆን ይችላል። አላህን የሚፈሩት ደግሞ ከዝሙትም ሆነ ከሌሎች መጥፎ ነገሮች ራሳቸውን ጠብቀው በጾምም ሆነ በሌሎች አማራጭ መንገዶች ራሳቸውን አስታግሰው ይኖራሉ። በርካታ ሰዎች ግን ፈተና ውስጥ እንደሚገቡ መረዳት ያስፈልጋል። በቤተሰብ ግፊት ታፍነው፣ ቤተሰባቸው አታገቡም በሚል፣ ገና ነህ፣ እድሜህ አልደረሰም፣ ተረጋጋ በሚል ታፍነው የሚኖሩ በርካታ ሰዎች አሉ። በእንዲህ አይነት ማህበረሰብ ውስጥ በተለይ ለትዳር የደረሱ ወጣቶች ስሜታዊ አስፈልጎታቸውን ወይም sexual energy ያቸውን suppress እያደረጉ እየተጫኑ ነው ለመኖር የሚገደዱት ማለት ነው። ይሄ ደግሞ ፈተና ይፈጥርባቸዋል። ስለዚህ ቀላል የሚባል environment አይደለም። ነገሮችን ቀለል አድርገን አናያቸው። የትኛው ማህበረሰብ ውስጥ ፈተና ሊፈጠር እንደሚችል መዘንጋት አይገባም። የመዲና ማህበረሰብ ለምሳሌ በጣም በብዙ መልኩ ምሳሌ መሆን የሚችል ልዩ የሆነ ማህበረሰብ፣ ተምሳሌታዊ ማህበረሰብ ነበር። ነገር ግን ምንም አይነት ፈተና አይፈጠሩበትም ማለት አይደለም። ሰዎች ችግር ይገጥማቸው ነበር። ለምሳሌ لا تنكحوا المشركات حتى يؤمن፣ ጣዖታውያንን እስካላመኑ ድረስ አታግቡ የሚለው የቁርአን አያ የወረደበትን ሰበበ ኑዙል ወይም የወረደበትን ምክንያት ማየት እንችላለን። በወቅቱ ከትዳር ውጭ ባለ ግንኙነት ተሳስረው የነበሩ ሁለት ወጣቶች ነበሩ። አንዱ እስልምናን ይቀበላል። ከዛ በኋላ ግንኙነቱን ያቋርጣል። ልጅቷ ደግሞ እንዴት ትተወኛለህ ብላ ዘመዶቿን ጓደኞቿን ሰብስባ ሰሃባውን ታስደበድበዋለች። በጣም ይደበድቡትና እንዴት ትተዋለህ አይነት ነገር ይፈጠራል። አይ እኔ ከጋብቻ ውጭ ግንኙነት ሊኖረኝ አይችልም የሚል ነገር ያመጣል። ልጅቷ ደግሞ ከፈለገ መጋባት እንችላለን አለች። ግን እርግጠኛ ስላልሆነ ይቻላል አይቻልም የሚለውን ነገር ለማረጋገጥ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ልጅቷ ጣዖታዊ ስለሆነች ማግባት እንደማይችል ይነግሩታል። በዚህ ምክንያት ያው ጋብቻው ተቋረጠ። ግን በዚህ ደረጃ እንግዲህ ለምን ትተውኛለህ በሚል ከነጭራሹ ሰው ጠርቶ እስከ ማስደብደብ የደረሱ አንዳንድ እንዲህ አይነት ክስተቶች፣ ወጣ ያሉ ክስተቶች የነበሩበት ወቅት ነበር። ከዚህ ምን እንማራለን? የትኛውም አይነት ማህበረሰብ ፈተና ሊደርስበት እንደሚችል፣ no ይሄ ጠንካራ ማህበረሰብ ነው አይነኬ ነው ተብሎ የሚቀመጥ ነገር እንደሌለና ምንጊዜም እንዲህ አይነት ፈተናዎች ሲመጡ ጠንከር ማለት እንዳለብን እንድናውቅ ያደርገናል ብዬ አስባለሁ። በየትኛውም አካሄድ ሐላልን ማክበድና ሐራምን ማቅለል የኢብሊስ ፕሮጀክት መሆኑን ልንረዳ ይገባል። የኢብሊስ ፕሮጀክት ምን ማለት ነው? ኢብሊስ ሰዎችን ሊያሳስት የሚችልበት በጣም አመቺ የሆነ ሁኔታ መፈጠር ማለት ነው። እንግዲህ ዝሙትን እጅግ በጣም ቀላል አድርገነዋል አሁን በዘመናችን።
ተዋውቆ መጀናጀን ምንም አይነት ሸሪዓዊ ገደብ በሌለው መልኩ በልቅ መልኩ እየተደረገ ያለ ነገር መሆኑን ማየት እንችላለን። ጓደኛ እንደያዘ መታወቅ በጣም common ነገር ሆኗል። ሰዎች የፍቅር ግንኙነት መስርተው እንደሚኖሩ ቤተሰቦቻቸው ጭምር የሚያውቁበት ወቅት ላይ ደርሰናል። ምንም react የማያደርጉበት ማለት ነው። መጠናናት፣ መሞካከር በሚል ከነጭራሹ አንዳንድ ጊዜ ወጣ ብሎ እስከ ዝሙት የደረሱ ነገሮች በግላጭ እንደሚሰሩ ማየት ይቻላል። ኸልዋ የምንለው ደግሞ ለብቻ ሌሎች ሰዎች በማያዩዋቸው ቦታዎች ወንድና ሴት እየተገናኙ ከጋብቻ በፊት የተለያየ አይነት ፈተና ውስጥ ራሳቸውን የሚጨምሩበት ነገር ተስፋፍቷል። የኢንተርኔቱ ቆሻሻ አለ፣ በፖርኖግራፊ በምን እየመጣብን ያለው ፈተና አለ። እነዚህ ሁላ ነገሮች በጥቅሉ ዝሙትን እጅግ በጣም ቀላል እንዳደረግን ያሳያሉ። በተቃራኒው ደግሞ ጋብቻ ሲሆን እጅግ በጣም ክብደት የምንፈጥርበትን ሁኔታ ማየት ይቻላል። ጋብቻን እጅግ አክብደነዋል። ወጣቶች እናግባ ሲሉ shame እናስይዛለን። ወጣት ሆኖ መጥቶ ላግባ ሲል ቤተሰቦቹ አንተ ገና አይደለህ እንዴ? ምን ያንቀዠቅዥሃል? ገና ታላላቆችህ አላገቡም። በተለያዩ አይነት ነገሮች ሰዎችን shame የማስያዝና ወደኋላ እንዲሉ የማድረግ ነገር ይታይብናል። ከዛ ውጭ ኃላፊነት እናበዛባቸዋለን፣ ወይ ደግሞ ለቤተሰቦቹ ያለበትን ገንዘብ ነክ ኃላፊነት በማክበድ አዲስ ትዳር መመስረት የማይችልበትን አየር እንፈጥራለን። ከዛም ውጭ ደግሞ ቢሮክራሲ እናበዛባቸዋለን። ከቤት ዘመድ ሰርግ ማነስ የለበትም በሚሉ ነገሮች ቆይ ጠብቀን፣ አሁን አይሆንም፣ ቆይ እንጨርስ የሚሉ አይነት ቢሮክራሲዎችን በወጣቶች ላይ እናበዛለን። ሌሎችም ቢሮክራሲዎች አሉ። በብሔር ጉዳይ በጣም ቢሮክራሲ እናበዛባቸዋለን። በኢኮኖሚ ቢሮክራሲ እናበዛባቸዋለን። ገንዘብ ነክ ነገሮች ላይ በተመለከተ፣ በ ceremony ዎች፣ በሰርግ ስነ ስርዓቶች፣ በቅልቅል፣ በመልስ በጣም ብዙ process ኦችን ፈጥረን በጣም አክብደንባቸዋል። ፈሳድን ማሸነፍ የሚቻለው ግን ሀላልን በማቅለልና ሀራምን ደግሞ ከባድ በማድረግ ነበር። Unfortunately ይህንን እያደረግን አይደለም። ጊዜው መቀየሩን መረዳት የተሳነብን ወቅቶች አሉ። ወላጆች አሁንም ድረስ በድሮ አስተሳሰብ የሚያስቡባቸው ወቅቶች አሉ። ዘመኑ እየተለወጠ መሆኑን በደንብ ላለማስተዋል ሲሞክሩ ይታያል። ሰሃቦች በዚህ በኩል ለውጥን የሚረዱ ማህበረሰቦች መሆናቸውን ማየት ይቻላል። ሰሃቦች የመካና መዲናን ለውጥ እንኳ ይረዱ ነበር። ሙሃጅሮች ተሰደው ከመካ ወደዚህ መጥተው በመዲና ማህበረሰብ ውስጥ ሲኖሩ ለውጦች፣ ልማዶች እንዳሉ በደንብ ያስተውሉ፣ እነዛንም ለማመቻመች ግብረ መልስ ይሰጡ እንደነበር ማየት ይቻላል። በወቅቱ አረቦች ከጎሳቸው ውጭ ማግባት አይፈልጉም ነበር። ነገር ግን እዚህ መጥተው ከአዲስ ማህበረሰብ ጋር ትዳር መመስረት ምን እንዳለ የተቀበሉበት ሂደት ነበር። የባህልና የልማድ ልዩነቶች ነበሩ። ተቀብለዋቸው manage አድርገዋቸው ሄደዋል። ለውጦችን ይረዱ ነበር። በጥቅሉ አላህም ትዳርን እንዲያቀሉ ነበር የታዘዙት። ቅልል አድርገው ሂደቱን ከመጥፎ አካሄድ መጠበቃቸውን ማየት ይቻላል። በተለይ ደግሞ ሴቶች ላይ የሚደረገውን ጫና በተመለከተ በጣም መጠንቀቅ እንዳለብን ሊነሳ ይገባል። ሴት ልጆቻችንን ማስጨነቅ የለብንም። ትዳር ጥያቄ ሲመጣላቸው ከልብ መፍቀድ አለመፍቀዷን መጠየቅ ይኖርብናል። ካልተመቻት፣ ሳቢ ሆና ካላገኘችው ማስገደድና ጫና ማድረግ ተገቢ እንዳልሆነ፣ ሸሪዓውም ያንን እንዳላስቀመጠ መረዳት ያስፈልጋል። እንደውም ልቧ ሌላ ቦታ ሆኖ በግዳጅ ሌላ ሰው ላይ፣ ግዳጅ ሲባል የግዴታ ጠመንጃ ተደግኖባት ማለት ላይሆን ይችላል። ግን በከፍተኛ ጫና፣ በቤተሰባዊ ጫና እንድትገባ ማድረግ አንዳንድ ጊዜ የበለጠ ችግር የሚፈጥርባቸው ወቅቶች አሉ። ትዳር emotional investment ነው። Emotional investment ማለት ሰዎች ስሜታቸውን invest የሚያደርጉት ትዳር ውስጥ። ስለዚህ ቀላል አይደለም። ስሜቷ ሌላ ቦታ ሆኖ ሌላ የምትወደው ሰው ቀልቧ ውስጥ እያለ በእንዲህ አይነት ሁኔታ ውስጥ ለትዳር ማስገደድ ወይም ሌላ ሰው እንድታገባ ማስገደድ አዲስ ለምታገባውም ሰው ሌላ ችግር ይዞበት የሚመጣ ነው። ምክንያቱም አጓጉል ትዳር ነው የሚፈጠረው ማለት ነው። ግንኙነት በድብቅ የሚካሄድባቸው ወቅቶችም እንዳሉ ማየት ያስፈልጋል። ልቧ ሌላ ቦታ ሆኖ ያገባችው ሰው ሌላ ነው። በቤተሰብ ጫና ታገባለች። አላስፈላጊ ግንኙነቶች ከድሮ ወዳጆች ጋር ምኖች ጋር የሚቀጥልባቸው serious የሆኑ ችግሮች እንዳሉ ይታያል። ይህንን አስመልክቶ እንግዲህ ኡስታዝ ኑዕማን በስፋት ገለጻ አድርጎበታል ማለት ነው። በጥቅሉ የልጆች የትዳር ምርጫ ላይ አስገዳጅነት አይሰራም። የእኛ ሚና እንደ ቤተሰብ ማማከር እንደሆነ መረዳት ያስፈልጋል። ችግር አይኖርም ማለት ላይሆን ይችላል። የሚወስኗቸው ውሳኔዎች ሁልጊዜ በጣም ጥሩ ውጤት ይኖራቸዋል ማለት ላይሆን ይችላል። ግን ሁሉም የራሳቸውን ምርጫ ከነስህተቱ እንዲኖሩ መፍቀድ ይገባል። ሚዛን ሳይሳት ማለት ነው። ዲናዊ መስፈርቶቹን ያሟላ፣ ሰላቱን የሚሰግድ፣ ሌሎችም መሰረታዊ የሚባሉ የዲን ጉዳዮች ከተሟሉ በሌሎች ትርፍ ነገሮች የግለሰቦችን ምርጫ ማክበር፣ የተጋቢዎቹን ምርጫ ማክበር ተገቢ መሆኑን መረዳት ይኖርብናል ይላል ኡስታዝ ኑዕማን ባቀረበው ፕሮግራም። ያላገቡ የማህበረሰቡ ክፍሎች ማግባትን ቀላል ሆኖ ሲያገኙት የተሻሉ ሂደቶች ይፈጠራሉ። ያ ማለት ሁሉ ነገር አልጋ ባልጋ ይሆናል ማለት ላይሆን ይችላል። እኛ ብዙ ጊዜ እነዚህ መስፈርቶች የገንዘብም የምንም መስፈርቶች የምናበዛው ያው ትዳራቸው ላይ ችግር እንዳይገጥማቸው ወዘተ በሚል ሊሆን ይችላል። ነገር ግን ትዳር በተመናመነበት ማህበረሰብ ውስጥ የሚፈጠሩት ችግሮች የባሱ ናቸው። በጣም ግዙፍ የሚባሉ ናቸው። ጾታዊ ፍንገጣ፣ ዝሙት መበራከት የምንላቸው ነገሮች በጣም serious በሆነ መልኩ ማህበረሰቡን የሚጎዱ ናቸው።
ትዳር ውስጥ ያሉ ችግሮች ግን manage የሚደረጉ ናቸው። ምን ማለት ነው? የትዳር ቀውሶች በአብዛኛው መታከም ይችላሉ። በሽምግልና መታከም ይችላሉ። በሌሎችም መንገዶች በምክር በምን መስተካከል የሚችሉ ነገሮች አሉ። ስለዚህ የትዳር ውስጥ ቀውሶች manage መደረግ ይችላሉ። ከትዳር አልባነት የሚመጡት ቀውሶች ግን ለማቆም አስቸጋሪ፣ ከአካላዊ ፍላጎትና ስሜት ጋር በጣም የተያያዙና ለወጣቶች በጣም ፈተና የሚሆኑ ናቸው። ይህንን ከተረዳን ወጣቶች ቶሎ ማግባት ሲፈልጉ መከልከል የለብንም። ገና ነህ አንተ፣ ምን አስሮጠህ፣ ምን ያንቀዠቅዥሃል፣ እንዲህ እንዲህ አይነት ነገሮችን ተስፋ በማስቆረጥ shame በማስያዝ ወደኋላ የምናስብላቸው ነገሮች ማህበረሰባችንም በራሱ የሚጎዱ ናቸው። ይህንን መረዳት ከብዙ ማህበራዊ ቀውሶች ይገላግለናል ተብሎ ይታሰባል። بارك الله لي ولكم في القرآن الحكيم። ይህን መልእክት እንደወደዳችሁ ተስፋ አደርጋለሁ። Like፣ share በማድረግ ወደ ሌሎች ሰዎች ታደርሱልኝ ዘንድ አደራ ለማለት እወዳለሁ። والسلام عليكم ورحمة الله።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።